ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ሰላም ነው። ዛሬ ደግሞ በእፎይታ ፕሮግራማችን ተገናኝተናል። በዚህ ፕሮግራም እንግዲህ አንብበው ህይወታቸውን የለወጡ ሰዎችን እና እንዲሁም ደግሞ ከተለያዩ መጽሐፍ አንብበን ያገኘናቸውን inspire ያደርጋሉ ብለን ያሰብናቸውን ሀሳቦች ይዘንላችሁ እንቀርባለን። ዛሬ ግን ገጠመኝ የሚመስል ግን ደግሞ ትልቅ አስተማሪ የሆነ ነገር ያስተማረኝን ነገር ይዤላችሁ ቀርባለሁ። እንደሚከተለው አቀርብላችኋለሁ። አብረን እንቆይ። የሆነ ቀን ነበር ከጓደኞቼ ጋር ምሳ ለመብላት ወደ 4 ኪሎ እየሄድን ነበረ። ልክ መገናኛ ጋር ስንደርስ የኃይሌን ህንፃ አየን። አንዱ ጓደኛችን እዩት የኃይሌ ህንፃ እንዴት ያምራል! በስማም እዚህማ በወር እኮ በትንሹ 1 ሚሊዮን ቢያከራይ ራሱ በቀላሉ ይህን እየበላ መኖር ይችላል ይላል። አዎ አዎ አለን እኛም ሁላችን። ከውስጡ ግን አንዱ የሚገርም ሀሳብ አቀረበለን። እንዲህ አለ፣ እናንተ ያያችሁት እኮ ውጤቱን ብቻ ነው። ኃይሌ እናንተ ስተኙ ከሚጣፍጥ እንቅልፉ የተነሳ ተራራውን ቁልቁለቱን ይሮጣል፣ እንቅልፍ ይቅርብኝ ብሎ። ያ በድብቅ የሰራው ነው እዚህ ውጤት ላይ የታየው አለ። እኔም በልቤ እንዲህ የሚል ሀሳብ መጣብኝ። ብዙውን ጊዜ ተደብቀው የሚሰሩ ነገር ወይም ደግሞ በድብቅ የሚሰሩ ነገሮች ናቸው ፊት ለፊት ላይ አምሮ የሚቀርቡት፣ ለብዙ ሰው እይታም የሚቀርቡት፣ የሚያስደስቱትም ውበት ያላቸው። ለምሳሌ እንመልከት። አንድ ጎበዝ ተማሪ ብንወስድ ከ class ውስጥ አንደኛ ይወጣል። መጨረሻ በምርቃት ጊዜ አንደኛ ወጥቶ አዳራሽ ውስጥ ሲጠራ ደስ ይላል፣ ያስደስታል። ግን ደግሞ ትክክለኛውን ስናይ ደግሞ ከሌሎች ተማሪዎች ጋር ምንም ልዩነት የለውም ሲማሩ። ከትምህርት ቤት ሲወጡ ሌሎቹ ወደ ኳስ ሲጫወቱ የት ሲሄዱ፣ እሱ ግን ጨዋታው ይቅርብኝ ይልና በጓዳ ያጠናል። ያ የሚያጠናው ጥናት ግን መጨረሻ ላይ የሚያምር ውጤት ይዞለት ይመጣል። በተጨማሪ ደግሞ እስኪ አንድ በጣም ወሳኝ የምትሉት ሰው የሆነ ቦታ ላይ ቀጥሮ እንገናኝ ቢላችሁ ከቤታችሁ ውስጥ ምንድን ነው የምታደርጉት? እንደዛ ዝም ብሎ አይደለም የምትወጡት። ትተጣጠባላችሁ፣ ልብስ ታደርጋላችሁ። በዛን ሰዓት ግን ብዙ ዝርክርክ ነገር አለ። ምክንያቱም ስትታጠቡ፣ ልብሳችሁን ስታወጡ፣ እዚህ ስታስቀምጡ፣ እዚህ ስታደርጉ፣ ከዚህ በኋላ ከተኳኳላችሁ በኋላ ስትወጡ ግን አምራችሁ ትታያላችሁ። ያ አምራችሁ እንድትታዩ ያደረጋችሁ ግን እቤታችሁ ላይ ተስተካክላችሁ ስለወጣችሁ ነው። አያችሁ፣ በድብቅ የምንሰራው ነገር በአደባባይ እንድንሸለም፣ በአደባባይ ላይ አምሮ እንዲታይ ያደርገናል። ስለዚህ እኛ ዛሬ ነገ ላይ የሚታይ ነገር ምን እየሰራን ነው? ዛሬ ላይ በድብቅ የምንሰራው ስራ ነው ነገ ላይ ዋጋ የሚከፍለን። ስለዚህ ራሳችንን ዝግጁ እናድርግ፣ እናንብብ፣ አመለካከታችንን እንቀይር፣ ስኬታማ እንሁን። የምናነበውን ነገር ደግሞ ወደ ምግባር በመቀየር በጓዳችን ለነገ የሚሆን ነገር እንስራ። Like፣ share፣ subscribe እንዲሁም ደግሞ የደውል ምልክቷን በመጫን አዳዲስ ነገር ስንጭን እንዲደርሳችሁ ያድርጉ። እናመሰግናለን።